ኤቡ ዛሬ ስፖርት ሰርታ አይኗ ባብጦባታል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ነው የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ከሁሉም ቀን ቪዲዮ ይለያል። ወላሂ ነው የምላችሁ እና እርግጠኛ ሆኜ የምነግራችሁ ይሄንን ቪዲዮ የመጀመሪያም ስታዩት የመጨረሻም እንደዚህ አይነት ቪዲዮ አታዩም በህይወታችሁ ማለት ነው። ይሄ የተለየ ቪዲዮ ነው። ብዙ ቦታ ቪዲዮዎች ታያላችሁ ምናምን፣ ግን ይሄ የመጀመሪያ እንደዚህ አይነት ቪዲዮ በ social media ስታዩ እንደዚህ ያልኩበት ምክንያት አለኝ። አሁን የማሳያችሁ ቪዲዮ ለመጀመሪያ ጊዜ ያየሁት ወደ 2 ሳምንት 3 ሳምንት ይሆናል እና ባየሁት ሰዓት ወላሂ ነው የምላችሁ ውስጤ በቃ ደማ፣ ከማልቀስ አልፎ ውስጤን የደማው ማለት ነው እና በጣም አዘንኩኝ፣ አለቀስኩኝ። በሰዓቱ በጣም ተገረምኩኝ። የተገረምኩት ለምንድን ነው? እንደዚህ አይነት ቪዲዮ ለመጀመሪያ ጊዜ ሳይ አይቼ አላቅም። ለመጀመሪያ ጊዜ እንደዚህ አይነት ቪዲዮ እኔ ሳይ ማለት ነው እና አሁን የማሳያችሁ አንድ ምርጥ ጀግና አንበሳ እናት አለች። እቺ እናታችን ኢትዮጵያ ነው ያለችው። ሶስት ልጆች አሏት። ከሶስቱ ውስጥ የሁለተኛ ልጇ በሽተኛ ናት፣ የአካል ጉዳተኛ ናት። ማለትም የአእምሮ እድገት ችግር አለባት፣ አትሄድም። ብቻ ያው ቪዲዮ ላይ እንደምታዩት ነው ማለት ነው። እና እቺ እናት ወላሂ ነው የምላችሁ ውስጣችሁ ነው የሚደማው፣ ውስጣችሁ ይደማል ያለችበትን ሁኔታ ስታዩ ማለት ነው። እና እቺ ልጇ ኢባፍ ትባላለች። ኢባፍ የ3 ዓመት ተኩል ህፃን ልጅ ናት። ኢባፍ ታላቅና ታናሽ አላት። እሷ የሁለተኛ ልጅ ናት ማለት ነው። እና እቺ እናታችን ወላሂ ያለችበትን ሁኔታ ስታዩ እኔ እንጃ ሰው መሆናችሁ በጣም ትጠላላችሁ። እኔ በሰዓቱ ቪዲዮን ሳዩ በጣም ተሰምቶኝ በጣም አልቅሼ አዝኜ ቪዲዮን ጨርሼ ሁላ ማየት አልቻልኩም፣ አቅቶኝ ነው የተውኩት ማለት ነው። እና እስከዚህ ነበረ። እቺ እናታችን ከሌላ ሰዎች የሚለያት ምንድን ነው? አብዛኛው social media ላይ የሚረዱ ሰዎች ወደ social media ይመጣሉ አይደለም? አድራሻቸው፣ ስልክ ቁጥራቸው ምናምን ይለቀቃል። ነገር ግን እቺ እናታችን በጣም ለየት የሚያደርጋት ከሌላ ሰዎች በጣም እንድትለይ ያደረገኝ ወይም ይሄንን ቪዲዮ እንድሰራላት ያደረገኝ ምንድን ነው? YouTube channel አላት። አትገረሙ? YouTube channel አላት። YouTuber ናት። YouTuber ናት። ወላሂ ነው የምላችሁ በጣም ነው የገረመኝና YouTube channel አላት። YouTube ከፍታለች። 1000 ከምናምን subscribe አላት። በዛ ላይ ሶስት ልጆችን ይዛለች። ከሶስቱ ልጆቹ ደግሞ ኢባፍ የሁለተኛ ልጇ በሽተኛ ናት። የአእምሮ እድገት ችግር አለባት። በዛ ላይ ኢትዮጵያን ያለችው የኔትወርኩ ነገር የኑሮ ነገር ታውቁታላችሁ መቼም ለእናንተ መንገር አይጠበቅብኝም ነው። ይሄንን ነገር ሁሉ ተቋቁማ YouTube channel create አድርጋ YouTube ላይ መጥታልናለች። ስለዚህ እቺ እናት ቀጥታ ራሷ ነው የምናገኛት። የሚገርማችሁ ደግሞ በየቀኑ live ትገባለች ከልጆቿ ጋር ማለት ነው። ኢባፍን ይዛ ሁለቱም ልጆቿ ይዛ ያለችበትን ትክክለኛ ህይወቷ በቪዲዮ ታሳያለች። Live ትወጣለች፣ ቪዲዮዎችን upload ታደርጋለች። እና እኔ እንደዚህ አይነት እናት አይቼ አላቅም። እናንተም አይታችሁ አታውቁም። አብዛኛው ጊዜ እንዳልኳችሁ የሚረዱ ሰዎች አድራሻቸው ነው እንጂ የሚለቀቅልን ቀጥታ ሰዎቹን አናገኝም ማለት ነው። ይሄ ግን ለየት የሚያደርገው ምንድን ነው? የኢባፍ እናት ቀጥታ ራሷ YouTube channel አላት። የ YouTube channel ሏን አስገባላችኋለሁ። ይሄንን ቪዲዮ ለእሷን የሰራሁት። Please ይሄንን ቪዲዮን አይታችሁ ወይም ይሄንን ቪዲዮ ለመጀመሪያ ጊዜ የምታዩ ውድ የቻናሌ ቤተሰቦች እንዲሁም ከቻናሌ ቤተሰብ ያልሆናችሁ ውድ የሀገሬ ልጆች፣ ሙስሊሞች በአላህ ይዣችኋል፣ ክርስቲያኖች ደግሞ በእግዚአብሔር ይዣችኋል። ይሄንን ቪዲዮ አይታችሁ share እንድታረጉ ትፈልጋለሁ። ምክንያቱም share እንድታረጉት የምፈልገው ለእኔ አይደለም። እኔ በዚህ ቪዲዮ ማንም subscribe እንዲያደርገኝ አልፈልግም። ማንም የተለየ ጥቅም እንዲሰጠኝ አልፈልግም። ግን ይሄ ቪዲዮ ለየት ያለ ቦታ ሂዶ የኢባፍ እናት ያለችበትን ሁኔታ ትልልቅ የሚዲያ ሰዎች እንዲያዩ ትፈልጋለሁ። ወላሂ ነው የምላችሁና link ኳን አስቀምጥላችኋለሁ፣ የቻናሏን ስም አስገባላችኋለሁ፣ ሁሉም ነገር እሰጣችኋለሁ። ስልክ ቁጥሯም አለኝ፣ የቻናሏ ስም አለ። ቻናል በየቀን live ትገባለች እቺ እናታችን ማለት ነው። እና ትልቅ የሚዲያ ሰዎችን ጠይቃ ነበረ።
ሚዲያ ላይ ሊያቀርቧት ፈቃደኛ አይደሉም። እሷ ያንን እልህ ስላለባት፣ ያንን ብሶት ስላለባት የራሷን ቻናል ከፍታ ቀን በቀን እየወጣች live ትገባለች። ወላሂ ደም እንባ ነው የምታለቅሰው። በጣም ነው የምታዝኑት በእሷ ማለት ነው። እና ይሄንን ቪዲዮ share እንድታደርጉ ትፈልጋለሁ። ምክንያቱም share እንድታደርጉት የምፈልገው ለምንድን ነው፣ ወደ ብዙ ሰዎች ጋር ይሄዳል። Link ኳን pin አደርጋለሁ። የመጀመሪያ የ comment መስጫ ላይ የእሷ link ነው ማስቀምጠው። Link ኡን ተጭናችሁ ወደ እሷ ቤት ትሄዳላችሁ። Subscribe አድርጓት፣ share አድርጉላት፣ comment ስጧት። በቃ በብዙ ነገር አበረታቷት ማለት ነው። እና እንዴት እንደምላችሁ አላውቅም። ብቻ እኔ ከምናገረው በላይ እሷ ስለምትናገረው የእሷን ንግግር ትሰማላችሁ። ኢባፍ ዊልቸር ያስፈልጋታል። ዊልቸር መኖር አለበት ለኢባፍ። ፓምፐርስ ትፈልጋለች። የወተት አለ። በቃ እኔ አልነግራችሁም። እናንተ ራሱ ስታዩ እኔ እንጃ ወላሂ ብቻ ይሄንን ስሜት ለመቅመስ መውለድ አይጠበቅብንም። ያልወለድን ራሱ ስሜቱን እንትን እያልነው ነው፣ እየተጋራናት ነው። እና እናትየው ስታለቅስ ወላሂ አላህ ሻሂድ ነው፣ ደም ነው ያለቀሱ። በቃ ውስጤ መፈጠሬን የጠላሁት። በጣም ነው የምታሳዝነው እናትየው። ያንን ሁሉ ተቋቁማ ደግሞ YouTube channel ከፍታ YouTube ላይ ስላገኟት በጣም ደስ አለኝ፣ ደነቀኝ፣ ገረመኝ። እና ይሄ ቪዲዮ ለእሷ ነው የሰራሁት። እና እንዳልኳችሁ ይሄንን ቪዲዮ share እያደረጋችሁ ቻናሏን ማስተዋወቅ አለብን። የእኔ ቤተሰቦች የሆናችሁ ወደ እሷ እንድትሄዱ እፈልጋለሁ። ሂዳችሁ እንድታበረታቷት፣ አይዞሽ፣ በርቺ፣ ጠንክሪ እንድትሏት እፈልጋለሁ። 1000 ከምናምን subscribe አላት። ሰዓት ነው የሚጎላት። ሁላችሁም comment ላይ የገባችሁ ቪዲዮ እንድታጫውቱሏት፣ ሰዓቷ እንዲሄድና ቶሎ ቻናሏን monetize እንድናደርግላት በአላህ ስም እጠይቃችኋለሁ። ስለነበረን ቆይታ፣ ስለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ይሄንን ቪዲዮ like እና share እያደረጋችሁ የኢባፍን ቻናል ማስተዋወቅ አለብን እላለሁ። ኢባፍን ተመልከታት። በጣም አመሰግናለሁ።
ኤቡ ዛሬ ስፖርት ሰርታ አይኗ አባብጦባታል። አልቅሳለች፣ እየብራለች። ይዋት አይኗ እንዴት እንዳባበጠ፣ ምን እንደሚመስል አይኗ ከለቅሶ ብዛት ማለት ነው። እንዴት እንደምታሳዝን ይዋት። ስፖርት ለምን ሰራለሁ፣ ለምን ነካለሁ፣ ለምን እነካለሁ ብላ ያው ህይወት አይኗ ምን እንደሚመስል፣ እንዴት እንዳለቀሰች። እኔና እሷ ዛሬ ስናለቅስ ነው የዋልነው። ይኸው አይኗ ህብጥ ብሏል። ማየት አትችል፣ እንትን አትችል። ለምን እንደዘገየ ለኔ ባይገባኝም ሊጠብቀው እሱም ለምን ዝም እንዳለን አናውቅም። እሱም ያየ ጨከነብን። አንድ ቀን ተፈውሳ ይሄን ቪዲዮ ታይ ይሆናል። እንዲህ ነበርኩ ልትል ትችላለች። ታሪክ ሊሆን ይችላል። ለታሪክ ሊቀመጥ ይችላል ይሄ ቪዲዮ። ለካ እንዲህ ነበርኩ፣ እንዲህ ነው የምትልበት ቀን ሊመጣ ይችላል። ለምን እንደዘገየም አይገባንም። ለምን ዝም እንዳለም አይገባንም። ሊመጣ ይችላል። አምላክ አንድ ቀን ፈውሱን ይዞ እንጠብቀዋለን። ምን እንደምልን ተስፋችን አለኝታችን እየጠበቅን ነው። ኧረ እባክህን አለን። እኔም አልቻልኩም፣ ልጄም አልቻለችም።
በቃ በቃ በቃ